በኢትዮጵያ ቅርስ ጥበቃ ባለስልጣን ላይ የተገኘው ተደጋጋሚ የኦዲት ግኝት በ10 ቀናት ውስጥ የእርምት እርምጃ እንዲወሰድ የሕዝብ ተወካዮች ምክር ቤት አሳሰበ። ባለስልጣኑ ባለቤትነታቸው ያልተረጋገጠና ያለ ጥቅም ለረጅም ዓመታት የተቀመጡ ተሽከርካሪዎች የሚመለከተው አካል ሳይፈቅድ ገንዘብ መሰብሰብ፣ የተሰበሰበውን ገንዘብ ለሚመለከተው አካል ሪፖርት ያለማድረግን ጨምሮ ከ20 በላይ የኦዲት ግኝቶች አሉበት ተብሏል። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢ ባለስልጣን መስሪያ ቤቱ እነዚህንና መሰል ግኝቶችን እስከ ጥር 24 ድረስ እንዲያስተካክሉም አሳስቧል።
ቱሪዝም ሚኒስቴርና የኢትዮጵያ ቅርስ ጥበቃ ባለስልጣን እስከ ጥር 24 ድረስ ተገቢ የእርምትና የማስተካከያ እርምጃዎችን ወስዳችሁ ሪፖርት እንድታቀርቡልን እንፈልጋለን። በተመሳሳይ ገንዘብ ሚኒስቴር ከአጠቃላይ የኦዲት ግኝቱን ይህችን አንዷን incident ብቻ ወይም አንዷን case ብቻ በመውሰድ ብቻ ሳይሆን ከቅርስ ጥበቃ ባለስልጣን አንጻር ያሉ የሂሳብ ኦዲት ግኝቶች መስተካከልና መስተካከል መቻላቸውን አለመቻላቸውን በስልጣን እርከኑ በሚፈቅደው መሰረት ተገቢውን እርምጃ የማስተካከያ እርምጃ ወስዶ ሪፖርት እንዲያቀርብልን እንፈልጋለን።
ከኦዲት ግኝት ጋር በተያያዘ ለሙስና አጋላጭ የሆኑ ተግባራትን ለመቀነስ ጸረ ሙስና ኮሚሽን ለብልሹ አሰራር በር ከፋች የሆኑ ጉዳዮችን በአጭር ጊዜ በጥራት ለይተው እንዲያቀርብ ቋሚ ኮሚቴ ሰብሳቢው ተናግረዋል። የፍትህ ሚኒስቴርም የቀረቡለትን አስተዳደራዊ እርምጃዎች ከመምሪያ አንጻር መፈጸማቸውን እንዲከታተልም የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢው አሳስበዋል።
የፍትህ ሚኒስቴር የገንዘብ ሚኒስቴር እርምጃዎችና አስተዳደራዊ እርምጃዎችን መውሰድም ስለሚችል የገንዘብ ሚኒስቴር እነዛ አስተዳደራዊ እርምጃዎች ከመመሪያ አንጻር መፈጸማቸውን አለመፈጸማቸውን ተከታትሎ ምናልባትም ከስነ ምግባርና ጸረ ሙስና ኮሚሽን ግኝቶችም በመነሳት ከኦዲተር ጄኔራል የሂሳብ ኦዲት ግኝቶች መነሻ በማድረግ በአግባቡ ተጠያቂነትን ማስፈን የሚቻልባቸው አማራጮችን አጥንቶ ለቋሚ ኮሚቴው እንዲያቀርብልን እንፈልጋለን። ከዚህ አንጻር ቋሚ ኮሚቴው በሚያስቀምጠው አቅጣጫ መሰረት ተጠያቂነትን ማስፈን የሚያስችሉ ጉዳዮች ካሉ ተገቢ የሆኑ የሕግ እርምጃዎች መወሰድ ስላለባቸው ያ እንዲሁ ከዚህ አንጻር assignment ኡ እንድትወስዱት እንፈልጋለን።